ዓለም በልጅነታችሁ በአምስቱ የስሜት ህዋስ የሚታየውን ነገር እንደ መጨረሻ እውነት አድርጎ አስተማራችሁ። እንደ መጨረሻ ስኬት ተደርጎ ተነገራችሁና አሜን ብላችሁ ተቀበላችሁ። ገንዘብ የተነገራችሁ ታሪክ ነው በነገራችን ላይ። ናይኪ የተነገራችሁ ታሪክ ነው በነገራችን ላይ። አድዋ የተነገራችሁ ታሪክ ነው። አልነበራችሁም፣ አላያችሁ። የሃይማኖታችሁ ባህሎች የመጡት እንደዚህ እንደሆነ አታውቁ። ዶግማዎች የመጡት እንደዚህ እንደሆነ አታውቁ። አሁን ፋሽን ብላችሁ ለብሳችሁ ውድ ብር አውጥታችሁ የምትገዙት ነገር ዓለምን በሚመሩ ሰዎች እንደተፈጠሩ አታውቁ። ማን ነው? በጣም ጥቂት ሰዎች አሉ። ብዙ እንኳ አይደለም፣ በጣም ጥቂት ናቸው። ሚዲያውን ይቆጣጠራሉ፣ ባንኩን ይቆጣጠራሉ፣ መንግስትን ይቆጣጠራሉ፣ የትምህርት ስርዓቱን ይቆጣጠራሉ፣ ገበያውን ይቆጣጠራሉ። በጣም ጥቂት ሰዎች ናቸው። አብዛኛው ሰው በመንግስት box ውስጥ፣ በትምህርት ስርዓት box ውስጥ፣ በገበያ box ውስጥ ይመላለሳል። ለዛ ነው ሰው ተንከራተተ። የሰው ልጅ እንቅልፍ አጣ። የሰው ልጅ ለወረቀት ገንዘብ ብሎ ተገዳደለ። አምላኩን ከዳ፣ ህሊናውን ሸጠ፣ ህመም ውስጥ ገባ። የተነገረውን የውሸት ታሪክ ተሸክሞ ኖረ። በአይን የምታዩት በጆሮ የምትሰሙት ነገር ውሸት እንደሆነ ብነግራችሁ፣ ጠፊና አላፊ እንደሆነ ብነግራችሁ፣ አሁን አሚር እንደዚህ ሲይዘው የያዝኩት ይመስለኛል። አሚር ግን የሚያዝ አይደለም። ይሄ የኔ nerve system ነው። ይሄ ይወስድና ሲጨብጠው የእጅ ይላል። ግን እዚህ ውስጥ የማይታዩ ገደብ አልባ ብዙ ነገሮች happen እያደረጉ ነው። ይሄንን እጅ እጅ ለማስባል የማይታዩ ብዙ energy ዎች፣ አቶሞች፣ ፕሮቶን፣ ኒውትሮኖች፣ ኳርኮች ተሰብስበው ነው እጅ ያስባሉ። ገባችሁ? ቤት ያስባሉት፣ መኪና ያስባሉት የማይታየው ሀብታችን እሺ፣ ይሄ ሶፋ እንዲቆም ባዶ ቦታ እንደሚያስፈልገው ይሄም ሰውነት እንዲቆም ባዶ መንፈስ ያስፈልገዋል። ባይኖር አይቆምማ። ምን ማለት ነው? አንድ ሰውዬ ምን አለ? ሰማያዊ የሚባለው ቀለም እንዲኖር ሰማያዊ ያልሆነ ሌላ ቀለም ያስፈልጋል። ሰውነት እንዲኖር ሰውነት ያልሆነ ሌላ ነገር ያስፈልጋል። ግን ያን አላወቅነው። ገና ስትወለዱ ትኩረታችሁ የአምላክ ኃይል ላይ ነበር። ከዛ ምን ላይ መጣ? ከሰዎች ማየት በቃ መኮረጅ። ከመጣችሁበት ቦታ ገደብ አልባ ጥበብ ሳይሆን ከሰዎች። ምን አይነት ሰዎች? እናንተ ማንን ነው ያያችሁት? እስቲ እውነት በልጅነታችሁ record እያረጋችሁ እየተመለከታችሁ ያደጋችሁበት አካባቢ ምድር ላይ የመጨረሻ ስኬታማው ነው? እንደው ምረጡ ብትባሉ አሁን የተወለዳችሁበትን ቦታ ትመርጣላችሁ? አሁን የተወለዳችሁበትን ሀገር ትመርጣላችሁ? አትመርጡ። ማን ነው እስቲ በተወለደበት ቤት ውስጥና ሰፈር ውስጥ ሀገር ውስጥ ደስ ብሎት እየኖረ ያለው? አሁን ያለሁት የተወለድኩበት ቤት ውስጥ ነው፣ የተወለድኩበት መንደር ውስጥ ነው፣ የተወለድኩበት ሃይማኖት ውስጥ ነው፣ የተወለድኩበት ቋንቋ ውስጥ ነው። ከተወለድኩበት ቦታ አልወጣሁም፣ እዛው ቦታ ተመችቶ ቁጭ ብያለሁ የሚል ሰው ማለት ነው። የእኔ ቤተሰብ ችግር አለባቸው፣ የእናንተ ቤተሰብ ችግር አለባቸው። ሰው በልጅነቱ መስማት የነበረበት ኃይል ቢኖር የአምላኩን ኃይል ነበር። እናትና አባቱን ሳይሆን በአምላክ መንገድ ቢሄድ አንድም ሰው ችግር አይገጥመው። ችግር ቢገጥመው ራሱ እንደኛ አይደነጋገርም። እንደኛ የዓለም ፍጻሜ አድርጎ ለወረቀት ገንዘብ አይጨነቅም። ስራ ማጣቱን big deal አድርጎ አይሰቃይ። አምላኩ ጋር ከቀረበ የፈለገው ነገር manifest ማድረግ እንደሚችል ያቀዋል። ግን እኛ ምን ተደረገን? እንድናንቀላፋ ተደረግን። ማን ያንቀላፉ ሰዎችን እያየን። አሁን እናንተ ነቅታችኋል? እዚህ ቤት ውስጥ ናችሁ? ንገሩኝ፣ ነቅታችኋል ወይ? በእውነት ከእንቅልፍ ተነስታችኋል ወይ? አለመተኛታችሁን በምንድን ነው የምታውቁት? ይሄ ማንያዘዋል ከፊት ለፊታችሁ ቆሞ ሲያወራ ህልም ይሁን እውን በምን ታውቃላችሁ? ልጠይቃችሁ እስቲ መልሱልኝ። ብዙ ሰዎች ማረጋገጫ የላቸውም፣ ይደነጋገራሉ። የማይሞት የማያንቀላፋ እውነት የሆነውን ኃይል feel አያደርጉትም። ስማቸውን feel ያደርጋሉ፣ ቋንቋቸውን feel ያደርጋሉ፣ ልብሳቸውን feel ያደርጋሉ፣ ሰፈራቸውን feel ያደርጋሉ። ይሄንን ሁሉ በአንድነት ሰብስቦ ያቀፈውን ኃይል አያውቁትም። Consciously አልተገናኙም። ማንን ነው የሚያዩት? ሰዎችን እያዩ ነው የሚለብሱት፣ የሚገቡት፣ የሚወጡት፣ የሚያመልኩት፣ የሚጋቡት፣ የሚወልዱት በሙሉ ትናንትና ውስጥ ባዩት ነው። ይሄ ደግሞ የህይወት ሁኔታ እንጂ ህይወት አይደለም። እኔ ልጅ ቢኖረኝ መጀመሪያ የምመክረው ነገር የዚህ ዓለም ሰዎችን አትይ ነው። የዚህ ምድር ሰዎችን አትይ። አንድ ቪዲዮ ማህበረሰቡን አትስማ ብዬ ሰርቼ ሰዎች ተቆጡ። ያንተ ነገር አበቃለኝ በቃ ማህበረሰቡን አትስማ ያልክ ቀን ነው። ስማ ይመች፣ ስማ ይመቹ፣ ተከተላቸው፣ ችግር የለውም። ሁሌ ያሉ ስማቸው። የዞረባቸው ናቸው። ግራ የተጋቡ ናቸው። እውነትን የማያውቁ ናቸው። እውነትን ደግሞ ማህበረሰብ ወይም መንጋ ፈልገው ሊያመጣ አይችልም። እውነትን ያገኙ ሰዎችን ብትመለከቱ በሃይማኖትም በሳይንስም ከመንጋው የወጡና ብቻቸውን የሆኑ ናቸው። እኛ ግን መጀመሪያ ሰዎች እንድናደምጥ ሆንን። ሁለተኛው የትምህርት ስርዓቱን እንድናደምጥ ሆነ። የትምህርት ስርዓት ዓለም ላይ የተገነባው የዛሬ 200 ዓመት ነው። በነገራችን ላይ ከሰማይ እንደወረደ አድርገን እንደ ብቸኛ የእውቀት አማራጭ አድርገን የተማርን ሰዎች አለን። ልጆቻችንም ዛሬ አስገድደን የምናስተምር ሰዎች አለን። ትምህርት ያስፈልጋል። አዎ ያስፈልጋል። በነገራችን ላይ አሁን ባለንበት ዘመን አሮጌው የትምህርት ስርዓት ፈጥኖ እየፈረሰ በአዲሱ እየተገነባ ነው። ትምህርትን ሲፈጥሩ ሰዎች የፈጠሩበት ዋና ዓላማ በሰዓት ገብተው በሰዓት የሚወጡ፣ ፈርመው በወር ተቀጥረው ደሞዝ የሚወስዱ አሜን ባይ ተቀጣሪ ሰዎችን ለማፍራት። መጀመሪያ የሥራ ፈጣሪዎች ነበሩ በየሰፈሩ የነበሩት ሰዓሊዎች፣ ቀራጮች፣ ቀጥቃጮች፣ ሸክላ ሰሪዎች፣ entrepreneur ኦች ነበሩ። ወላጆች ልጆቻቸው ትምህርት ከፈለጉ ምንድን ነበር የሚያደርጉት? ልጆቻቸውን ይይዙና አንዱ ሰዓሊ ጋ፣ አንዱ ቀራጭ ጋ፣ አንዱ ሃይማኖት ሰው ጋር ይልካሉ። ልጆቻቸው ይማራሉ፣ ይወጡና እንደዛ ይሆናሉ። Industrial period ሲመጣ ካፒታሊስቶቹ smart ነበሩና በሚዲያ እነዚህ በየሰፈሩ የሚሰሩ ሰዎችን አስጠሏቸው። ይሄ የቀጭቃጭ ልጅ፣ ይሄ የሸክላ ሰሪ ልጅ፣ ይሄ እየተባለ እነዚህን አስጠሏቸውና የተማረ ሰው፣ ዲግሪ ያለው ሰው አሪፍ ነው ብለው ማህበረሰብ ውስጥ በሚዲያ በጣም ማሰራጨት ጀመሩ። ከዛ ሰው ሁሉ ልጆቹን ይዞ ትምህርት ቤት ይሄዳል። ልጆቹ ግን ከወጡ በኋላ የማን ተቀጣሪ ናቸው? የ business owner ኡ ተቀጣሪ ናቸው። ተመልከቱ፣ ማህበረሰባችን ውስጥ ያለውን ነገር አይናችሁን ገልጣችሁ እዩ። እውነት የተመረቁ ሰዎች ደስተኛ ናቸው ወይ? ገንዘቡን ተውት፣ የኑሮ ውድነቱን ተውት። የተቀጠሩ ሰዎች ደስተኛ ናቸው ወይ? በደሞዛቸው ረክተዋል ወይ? በስራቸው ትርጉም አግኝተዋል? አላገኙትም። የተማሩት ነገር ገበያ ውስጥ እውነተኛ tool ሆኗቸዋል? አልሆነላቸውም። እሺ፣ የተማሩ ሰዎች ስራ አግኝተዋል? አላገኙም። ስንት ስራ አጥ የአገሬ ልጆች አሉ። ስንት ሚሊዮን ሰዎች አሉ። ገበሬ እናትና አባቶቻቸው መሬት ሸጠው፣ በሬያቸውን ሸጠው፣ ኮምፒውተር ገዝተው ያስተማሯቸው፣ ቤት ቁጭ ብለው ጫት የሚቀሙ፣ የእንግሊዝ እግር ኳስ የሚያዩ፣ በሺሻ የጠፉ፣ የሚያጨሱ፣ የሚያሳዝኑ ያበዱ ጓደኞች አሉኝ። እኔ ያበዱ ያኔ ሰቃይ የነበሩ። ለምን? የትምህርት ስርዓቱ fail እያደረገ ነው። ግን እኛ አሜን ብለን እንደ ወንጌል አፋችንን ከፍተን መስማት ጀመርን። ሌላኛው የሚዲያ ስርዓት፣ በተለይ እንደዚህኛው ዘመን ሚዲያ ውሸት እንደሚያወራና የራሱን የግል አጀንዳ እንደሚያንጸባርቅ ተጋልጦ አያውቅም። Mainstream media ና ሬዲዮ ብቻ አይደለም። በነገራችን ላይ social media በራሱ አሁን የ mainstream media ጠባይን እየያዘ ነው። መንጋው እውነትን እንዲያውቅ አይፈልግም። የሚዲያ አጀንዳ በዋናነት marketing መስራት ነው፣ ሌላ ምንም አይደለም። ማንም ሰው ቢዝነስ ከፍቶ ራሱን የሚጎዳ ነገር አያደርግም። ማንም ሰው ለትርፍ ነው የሚሰራው። Okay፣ አንዱ የዓለም ሚዲያ CNN፣ BBC ጋር ሄጄ የሆነ ሚሊዮን ዶላር ብሰጣቸውና ሰውን የሚገል product አስተዋውቁ ብላቸው አያደርጉም? ያደርጋሉ። መጥፎውን ነገር ጥሩ ነው ብለው ያወራል። አዎ፣ ባለፈው ስለ ኢትዮጵያ ባወሩት ዜና ምን አላችሁ? እነ BBC፣ Western media ምን አላችሁ? ድሮ አሜን ብላችሁ ነበር የምታምኑት።
የኢትዮጵያን ምስል አጨቅይተው ድሃ እንደሆነች፣ ድርቅ እንዳለባት፣ አፍሪካ በዓለማችን የተረገመች ሀገር እንደሆነች ቆንጆ አድርገው ይሰብካሉ። Mood ይዙብናል። ያ ብቻ አይደለም፣ ልጆቻችን በሰይጣናዊ ስርዓት እንዲነዱ፣ ለምድር ኮተት ብቻ እንዲገዙ፣ ሐሽሽ እንዲጠቀሙ የ Western media ሳያንቀላፋ ጠንክሮ ይሰራል፣ ያስተምራቸዋል። ማንም እንድትማር አይፈልግም፣ በተለይ ስለ ራስህ። ከዛ በልጅነታችን ምን ሰማን? ሚዲያን ዘብለል አድርገን አሜን ብለን ሰማን። ዛሬም እየሰማን ነው። አምላካችንን እንኳ አንሰማ፣ መንፈሳችንን አንሰማ። ማይክል ጃክሰን እዚህ ዓለም ላይ ኖሮ በሚዲያ እጅግ በጣም ስሙ የጠፋ ሰው፣ በሚዲያ ስሙ የጠፋ፣ ያላደረገውን አድርገሃል የተባለ፣ even ከሞተ በኋላ እንኳ የዛሬ 10 ዓመት ሞቶ ዛሬ ፍርድ ቤት የእሱ case አለ፣ ባላደረገው ነገር ማለት ነው። በጣም አዝነው ለኦፕራ ዊንፍሬ ሲያወራ ሚዲያውን ማህበረሰቡ እንደ ወንጌል ሀ ብሎ ያደምጠዋል አለ። ዩቲዩብ ላይ ምን አይነት ወሬ ብትሰሩ ነው በጣም ብዙ view ያለው? ውሸት፣ ማስመሰል፣ እንቶ ፈንቶ ቀልድ፣ prank ብታደርጉ ሰው ሄዶ ወዲያው ያያል። ሆን ብሎ እኮ ነው የሚያደርጉት በነገራችን ላይ ማለት ነው። ጠቃሚ ነገርን ማባዛትና viral ማድረግ ይችላሉ፣ ግን አይፈልጉም። ለምን? ትነቃላችሁ። ከነቃችሁ ነፍሳችሁ ነፃ ይወጣል። ነፍሳችሁ ነፃ ከወጣ እናንተን ሰዎች መምራት ያቆማሉ። ለወረቀት ገንዘብ መኖር ታቆማላችሁ። ሰዎችን ማድመጥ ታቆማላችሁ። አምላክን ማድመጥ ትጀምራላችሁ። ሀገራችሁ ላይ፣ ዓለማችሁ ላይ ስልጣን ይኖሯችኋል። ይህን ደግሞ እነሱ አይፈልጉትም። እነማን? ዓለምን የሚመሩ በጣም ጥቂት ሰዎች ግን ይህን ስለሚያውቁ እናንተን ከልጅነታቸው ጀምሮ አእምሯችሁን፣ መንፈሳችሁን፣ ነፍሳችሁን target አድርገው ብዙ የሚያንቀላፉ ሀሳቦችን ጨምረዋል። ሰዎች ይህንን አሁንም አያውቁም። የምንከታተለው ቲክቶክ እና ዩቲዩብ፣ የምንከታተለው ቴሌቪዥን፣ ሙዚቃ እኛ መንፈስ ውስጥ ገብቶ እኛን እንደሚቆጣጠር አናውቀውም። አናውቀውም። ለምንም አናውቀው? አልተማርንም፣ አልተነገረንም። መጽሐፍ ቅዱስ ላይ ምን የሚል ጥቅስ አለ? ከሁሉ አጥብቀህ ልብህን ጠብቀው፣ ሕይወት ከየት ይፈልቃል? ከዛ ይፈልቃል። ሕይወት አሁን የሚፈልቀው ከስራ ቦታ አይደለም። እሺ፣ ሕይወት ከአሜሪካ አይደለም። ሕይወት ከሚዲያ አይደለም፣ ከአንተ ልብ ውስጥ ነው። Okay፣ ልብህን ጠብቀው። ልብህን ካልጠበቅከው እኔ ልብ ላይ እኔን የሚጠቅም ነገር ያንተ ልብ ላይ፣ ያንቺ ልብ ላይ ከጨመርኩኝ የኔን brand ትገዣለሽ፣ የኔን ልብስ ትገዣለሽ፣ የኔን ቴሌቪዥን ትገዣለሽ፣ የኔ ባሪያ ትሆኛለሽ። አፍሪካ እኮ መሬቱ ሞልቷት፣ ወርቁ ሞልቷት፣ ውሃው ሞልቷት፣ ወጣቶች ሞልተዋት፣ ባህል ሞልቷት፣ ልቧ ግን ያለው Europe ና አሜሪካ ላይ ስለሆነ ሰው ከኢትዮጵያ፣ ከኤርትራ፣ ከኬንያ ይህን ከመሰለ ሀገር በሊቢያ እየተገደለ በሊቢያ አድርጎ Europe፣ አፍሪካ፣ አሜሪካ ውስጥ ይሄድና ሽንት ቤት ለመጥረግ፣ ቁጭ ብሎ parking ለመስራት፣ ጊዜውን ለመግደል፣ ከተቻለው parking ወይም ደግሞ ካፌ ለማስተናገድ ወይ ደግሞ ያረጁ ፈረንጆችን ለማጫወት ከዚህ ተነስቶ በዛ አድርጎ በውቅያኖስ አልፎ ሄዶ why for በፊልማቸው ነገሩና አሜሪካን ገነት እንደሆነች፣ የተስፋዋ ምድር እንደሆነች፣ እዛ የሄደ ሰው እንደሚደላው፣ እንደሚደሰት፣ እነሱ ዓለምን እንደተቆጣጠሩ፣ እዛ ሀገር የሄደ ሰው cool ነው። ከአሜሪካን እኮ ነው የመጣው ከተባለ እሱን ለማግባት ማይጋፋ ሴት የለም። አሜሪካ እኮ ኖራለች ከተባለች ከእሷ ጋር ቢዝነስ ለመስራት፣ ለእሷ ለማበደር የማይቃብጥ ሰው የለም። ሰውየው እኮ ግን እዛ ሄዶ በጣም ተጨንቆ፣ ራሱን አጥቶ፣ አምላኩን አጥቶ፣ ባህሉን አጥቶ የማያምንበትን ነገር አድርጎ እኮ ነው የመጣው። ግን እሺ ምን ታደርጋለህ? ምን ታደርጋለህ? ይዘውናል። ከዚህ በኋላ ስንት ዓመት የሚኖሩን ይመስላችኋል? እንደ ጣሊያን ድሮ በፋራው መሳሪያ ይዘው መምጣት አይጠበቅባቸውም። ልባችን የት ነው? እነሱ ጋር ነው። አንድ ዜና ሰማ። የአውሮፕላን ጎማን ይዞ ተንጠልጥሎ ሄደው ሰውዬ ማለት የአውሮፕላን ጎማ ነው ምንድነው ተንጠልጥሎ የሄደ ሰው አለ። ይሄ ሰው ምን ያህል ከራሱ እውነታ ቢርቅ፣ ምን ያህል ከአምላኩ ቢሸሽ፣ ምን ያህል አእምሮ ቢሰራ፣ ምን ያህል አይኑ ቢጨልም፣ ምን ያህል ልቡ ቢጎዳ ነው ሀገሩን ጠልቶ፣ አምላኩን ጠልቶ፣ ተፈጥሮን ሳይዛ ሄደው። አልፈርድበትም። እኔ ማናችሁ ላይም አልፈርድም። ለምን? ዓለም እንዴት ልቤን እንደወቀረውና እንዴት ታግዬ እያራገፍኩኝ እንደሆነ፣ ምን ያህል ከባድ እንደሆነ አውቃለሁ። ግን ችግር የለም። እናንተ በስልኩም አስገቡ፣ በቴሌቪዥኑም አስገቡ፣ በሙዚቃውም አስገቡ፣ በፊልሙም አስገቡ፣ ችግር የለውም። ዋጋ ያስከፍላቸዋል። ከዛ ሲታለፍ ደግሞ የሃይማኖት ተቋማት አሉ። በልጅነታችን የእኛ መንፈስ ላይ ትልቅ ስልጣን ያላቸው ማለት ነው። ትክክል ይሁኑ ትክክል አይሁኑ እናንተው ራሳችሁ መርምራችሁ ተረዱ። አብዛኞቻችሁ ሃይማኖታችሁ ምን እንደሆነ እንኳ አታውቁም። እማዬና አባዬ ሰጧችሁ አሜን ብላችሁ ትሄዳላችሁ። አልተረዳችሁም፣ አልበረበራችሁም፣ አልጠየቃችሁም፣ አላነበባችሁም። ይሄንኛውን ሳትረዱ ሌላኛው ሲመጣ ይሄን ትተውና ወደዛ ትገባላችሁ። እዛ ትገቡና ደግሞ ግራ ትጋባላችሁ። ያንኛው ይመስላችኋል። እዛ ትሄዳላችሁ። እዛ ትሄዱና ደግሞ ዝብርቅርቅርቅርቅ የማታምኑባቸው ብዙ መንገዶች አሉ። በመሰረታዊ ደረጃ ሃይማኖቶች ይሉ የነበረው እንደ ዛሬ ቁስ፣ ህንፃ፣ ብር፣ ልማት ሳይኖር ይሉ የነበረው ዋናው ነገር ወደ ቤት እንመለስ፣ ይሄ ምድር ጠፊና ኃላፊ ነው። ልማት አይደለም፣ ብር አይደለም፣ ህንፃ አይደለም፣ ብሎኬት አይደለም፣ ግንብ አይደለም። ዋናው ነገር የሰው ልጅ ልብ ነው። ልቡ ላይ አምላክ አለ። የሁሉም ሃይማኖት መሰረት ይሄ ነው። በሃይማኖት ስም ግን ዘንድሮ በጣም ይነገዳል። ሰዎች ብዙ ብር ያጣሉ። ሰዎች ይከዳሉ። ሰዎች በሃይማኖት ስም ይጃጃላሉ። ሰዎች የውሸቱ አምላክ ይነገራቸዋል። በልባቸው እርካታ የለም። በውስጣቸው እረፍት የለም። ጥያቄያቸው አልተመለሰም። በገገማው ይከራከራሉ። የሌላውን ሃይማኖት ይጠላሉ፣ ያጠቃሉ፣ ይሰድባሉ። ሃይማኖታቸው የሚላቸውን ነገር አያደርጉም። ለምን ካላችሁ ሚዲያው ከሃይማኖቱ በልጦ የሚገርም ሰባኪ ሆኖ መጥቷል። አንዳንዴ በእኛ ትውልድ የሚያሳዝነው የሃይማኖት አባቶቻችን ሳይቀሩ ቤታቸው ሚዲያ ስላለ፣ እንደና እንደናንተ ቲክቶክ ስለሚጠቀሙ፣ ሳይፈልጉ ሙዚቃው በልባቸው ስለሚገባ ዓለማዊ እሳቤን ይይዛሉ። አትፍረዱባቸው። በነገራችን ላይ ማለት ነው። ድሮ የሃይማኖት አባት ምድርን ንቆ፣ ገንዘብን ንቆ፣ መኪናን ንቆ፣ ማግባትን even ልጅ መውለድን ንቆ ፍቅሩን ልቡን ለአምላኩ አስገዝቶ የሚኖር ነው። በቃ ሳስቶ ለአምላኩ መንፈሱን የሚኖር ነበር። አሁን ግን ሳያውቁት እንደኔና እንደናንተ በስልካቸው በኩል መጥፎ መረጃ ስለሚገባ፣ ኃጢአት፣ ዝሙት ስለሚገባ ሳያውቁት አእምሯቸው ይበረዝና እንደኔና እንደናንተ መደበኛ ሰው ይሆናሉ። ዓለምን የሚመሩ ሰዎች ድብን አድርገው ነው የሚሰሩት። ካንዬ ዌስት የሚባለው ዘፋኝ ምን አለ? ሰይጣን የምድራችንን ፕሮዲውሰሮች፣ አርክቴክቶች፣ ሙዚቀኞች፣ የምድራችንን ፊልም ሰሪዎች፣ ተዋናዮች ይዟቸዋል። በምድራዊ ገንዘብና በጊዜያዊ ደስታ ይዟቸው የእሱን አጀንዳ ነው ዕለት ዕለት የምንመለከተው።